በስተመጨረሻ ሀንዬ ችግር ውስጥ ገባች። ቤተሰቡ በሀና ፈረደ። ሙሉ ቤተሰብ ሀና ናት ይህን ያደረገችው አሉ። ነገር ግን ሰላም አንገቷን ደፋች። እርግብ ማሾፍ ጀመረች። ሀና በጣም ተጨነቀች።
ሀንዬ
ምንም ማስረዳት እማትችልበት time ላይ ደረሰች። አሁን ላይ ምንም ማስረዳት አልቻለችም። መድኃኒቱ ከ صيدلية የተገዛ ሲሆን መድኃኒቱ ለስኳር ህመምተኞች የማይሰጥ ነው። ወይዘሮ ሜላት ወረደችባት፣ ልትገላት ነው። ሀና እያለቀሰች። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe እያደረጋችሁ ቤተሰብ አድርጉኝ። አቶ መስፍን በጣም ተናደደ። እንዴት እንደዚህ አይነት መድኃኒት ለስኳር ህመምተኞች ትሰጫለሽ? እንደገና ደግሞ ከምግብ ጋር ምን ይሰራል ሲል ተናገረ። ይህንን ያደረገችው ወይዘሮ ሜላት ሳትሆን ይህን ያደረገችው ራሷ ታማሚው ወይዘሮ አስካለ ናት። ይህንን ሀና ናት ያለችው። ምክንያቱም ወይዘሮ አስካለን እርግብ አስፈራርታት ነበር። ልጆችሽን ማግኘት ከፈለግሽና ልጆችሽን የራሴ አረጋለሁ ታልሽ አርፈሽ ብትቀመጭ ይሻላል አለቻት። ነገር ግን ስልክ ስታወራ የሆነ ጭምጭምታ ሰምታለች ሰላምዬ። በዚያ የተነሳ ነው አንገቷን ያነቀቻት እንጂ ሙሉ ለሙሉ እርግብ አድርገዋለ የሚል የማስረጃ ነገር የላትም። እርግብ ተምቹንም ስትቀርበው ለአፍቅራውና ወዳው ሳይሆን አሜሪካ ይዞኝ ይሄዳል በማለት ነበር። አሁን ላይ ትልቁ ጥፋት ያጠፋችው ሀና ከእርግብ ጋር ጓደኝነት ስትፈጥር ነው። ከዚህ በፊት ታስታወሳችሁ ቤቷ ሂዳ ስታባብላትና ራሷን በራሷ ስታስንቅ የዛን ጊዜ ነው በራሷ ጦርነት የከፈተችው። ኮስተር ብላ በራሷ ስነ ስርዓት ይዛ ስራዋን ብትሰራን ወይም ትምህርቷን ብትማር ኖሮ ይሄ ባልመጣ። አቶ ኖላዊ ሁሉንም ነገር ነገረችው። መድኃኒት ሴትየዋ ላይ ተጨምሮባት እንደሆነና ከምግብ ጋር እንደተጨመረ ነገረችው። ማን ይሄን ያደርጋል አሉ አቶ ኖላዊ። ነገር ግን ሀንዬ ማን እንዳደረገው የማውቀው ነገር የለኝም። እርግጠኛ ሁኜ የምናገረው ግን ሰራተኛዋ ልታደርግ አትችልም። ይህን የሚያደርገው ቤት ያለ ሰው ነው። ከዚህ በፊት ሰራተኛዋም የኔ ውድ እባክሽን ከዚች ልጅ ጓደኝነት ብትተይ ይሻላል ብላት ነበር። እሷ ግን አልሰማም ብላ ከእሷ ጋር ጓደኝነት ፈጥራ ነው ይህንን መዘዝ ያመጣችው። እርግብ ከመሀል ቁጭ ብላ እነሱ ጋር ሆና እያሾፈች መሳቅ ጀመረች። በእሷ እየተሳለቀችባት ነበር። ውዶቼ አሁን ላይ ትልቁ ጥፋት የሀና ነው ነው የምለው። እናንተስ ምን ትላላችሁ? ምክንያቱም ሀና ሲጀመር ህይወቷንና ሁለ ነገሯን እንዲሁም መስቀሏን፣ ፎቶዋን፣ ሁለ ነገሯን የቀማቻት ሴት ልጅ ጋር ጓደኝነት መፍጠር ማለት መጃጃል ነው። በገሃዱ ዓለም የሌለ ነገር ነው። ደራሲው ለራሱ የሰጣት character የማይሆን የሚያጃጅል character ነው። አንዳንድ ጊዜ ትወና ስንተውን ፊልም ስንሰራ በገሃዱ ዓለም ያለና በገሃዱ ዓለም የሌለ አድርገን ብንተውን ይሻላል። ምክንያቱም ህይወቷን የቀማቻት ቤተሰቧን ቀምታ ለገንዘብ እንደመጣች በደንብ የምታውቀው ሀና ታውቃለች፣ እርግብ ለገንዘብ እንደሆነ እዚህ ቤት የመጣችው። ይህንን እያወቀች ከእሷ ጋር ጓደኝነት ፈጥራ እሷ ማለት እኮ በጣም የዋህ ናት፣ ቤት ግዙላት፣ የማይሆን ድራማ፣ የማይሆን የገሃዱ ዓለም ድራማ እኮ ሲሰራ ገሃዱ ዓለም ላይ ያለውን እየተተወነ ነው ማለቴ በዚህ በገሃዱ ዓለም ምን አለ ተብሎ በዛ ላይ የሚተወን ነው እንጂ የሌለ ነገር እያመጣችሁ አትስሩ። የሰውም ልጅ የማያደርገውን ደግነት መልካምነት ያለ ነው በሰው ህይወት ውስጥ መስጠት እንደገና ያ ያ ነገር አለ። ነገር ግን የሌለ ነገር እያመጣችሁ ልክ ትወና ላይ የምታደርጉት ነገር የማይስብ ነገር ነው። ይሄ የኔ አመለካከት ነው ውዶቼ። እናም አሁን ላይ እርግብ ከመድኃኒቱ ላይ ስትጨምራት ሴትየዋ እንድትሞት ነው በመጨረሻ የሰጠቻት። ምክንያቱም ቶሎ ባይደረስላት ኖሮ፣ ሐኪም ቤት ባትሄድ ኖሮ ሴት ወይዘሮ አስካለ ትሞታለች። ወይዘሮ አስካለ ከሞተች ደግሞ ተጠያቂ የምትሆነው ሀና ናት። ተጠያቂ የሆነችው ለራሷ ተጠያቂ ያደረገችው ራሷ ሀና ናት። ስነ ስርዓት ይዛ እሷን በፊት እየጠረጠረቻት እያስፈራራቻት በምትኖረው ሰዓት ተከብራና ተፈርታ ነበር የምትኖረው። አሁን ሄዳ መሽቆጥቆጥ ምን ይሉታል? ይሄ የማይሆን ነገር ነው። አሁንም የተናደደችው ሰላምዬ በዚህ ምክንያት ነው። ምንድን ነው ከእሷ ጋር ጓደኝነት የፈጠርሽው? ይሄ የሰላምዬም ጉዳይ ነው። ወይዘሮ ሜላት እንኳን ይሄን አግኝታ ቀርቶ አይደለም እንደውም ሀና ላይ መጮህ ትወዳለች። ነገር ግን የሰላምዬ አባት አስተዋይ ስለነበረ ነገሮችን ረጋ ብለን ማሰብ ይኖርብናል፣ እባካችሁን ይሄንን ረጋ አድርጋችሁ ሰቡ በማለት ለማረጋጋት ሞክሯል። ምላሴ ራሱን ስቶ የሳተበት መንገድ ደግሞ ያው ሀና ይሄን አደረገች ሲባል ለሱ በጣም ከባድ ነው። ሀና እንደዚህ አይነት ነገር እንደማታደርግ ያውቃል። ደሞስ እየወደደቻት እንዴት ብላ ነው ይሄንን መድኃኒት ልሰጣት የምችለው የሚለው ነገር ለሱ ማሳስቦት ነው ራሱን የሳተው። አሁን ላይ እርግብ ከማንም በላይ አደገኛ ሴት ሆናለች። እንዴት መተወን እንዳለባትና እንዴት ማድረግ እንዳለባት ሁሉን ነገር ተምራለች ከአክስቷ። አክስቷ አሁን እምኗም አደረስ ከአክስቷ በልጣለች። ተንኮልና ሸር እንዲሁም ሌሎች ነገሮችን ወደኋላ ምን ልመልሳችሁና ውዶቼ፣ ወይዘሮ ባዩሽ አሁን ላይ በጣም አደገኛ ሴት የምንላት ሴት ነበረች። ነገር ግን አሁን በጣም አደገኛ እርግብ ናት። ከሀና ጋር ጓደኝነት ፈጠረች። ከዚያ በኋላ ደግሞ ፍቅረኛ አለኝ፣ ውጭ ገንዘብ ብፈልግ ኖሮ ፍቅረኛዬ ይገዛልኝ ነበር፣ ከአሜሪካን መጥቷል፣ ብዙ ንብረት ያለው ነው ብላ ነበረ የፎከሰችው ለእናቷ፣ ማለቴ እናት ተብዬዋ። ወይዘሮ ሜላትም አመነቻት። እንደገና መሄድ ብትፈልግ ኖሮ አሜሪካ ትሄድ ነበር በማለት ይሄንን ክፈሳ ተሰራ። ምክንያቱም በጣም ብልጥ ናት። እርምጃዋ በየአንዳንዱ ነገር ነው። ትልቁ የሚያስጠላው ነገር የሰው ግድያ ሙከራ ነው። ስለዚህ አሁን ላይ አቶ መስፍን በጣም ማስተዋይና ስነ ስርዓት ያለው ሰው ስለሆነ ማስተዋል አለብን። ሁሉን ነገር ከእሷ ጋር ከመፍረዳችን በፊት ይሄ መድኃኒት ከየት እንደተገዛና የት አካባቢ እንደሆነ ሁሉም ነገር ስለሚያሳይ እዛ ሂደን መጠየቅ እንችላለን። ከዛ በኋላ ሻጩ በትክክል ይነግረናል። በትክክል የማይነግር ከሆነ ደግሞ ሻጩን በፖሊስ እናስይዘው፣ ለፖሊስ ላለመያዝ ሲባል እራሱን ያጋልጣል ወይም እሷን ያጋልጣል። ይሄ ነው ሌላው መፍትሄያችን ሲል አቶ መስፍን ተናገረ። ሁሉም ተስማሙ። ነገር ግን ሰላምዬ በጣም ፈራች። በስተመጨረሻ እሷ ናት እንዳይል ይህንን ደግሞ ሲል ሰምታለች። ሂዳ እዛ መድኃኒት የገዛችበት እኔ እንዳልሆንክ የገዛሁትና ሌላ ቀይ ሴት እንደሆነ እየገዛችው ብላ እርግብ ማለቱ አይቀርም። ቶሎ ታልቀደሙ ነገሩ አሁን ላይ ጠላት ከሩቅ ፍሩ ሳይሆን ጠላትን ከቅርብ ፍሩ ነው። እርግብ ሁሉን ነገር የሚደረገውን እዛ ሆና እያዳመጠች እየሰማች ከነገሮች ሁላ እየቀደመች እነሱን ትቀድማቸዋለች ብዬ አስባለሁ። ምክንያቱም ለሁሉም ነገር ቅርብ ስለሆነች። አንዳንድ ጊዜ ጠላት በትክክል የመጣ ጠላት ጠላት አይደለም። ነገር ግን ቅርብ የሆነ ጠላት በጣም አደገኛና አስፈሪ ነው። በስተመጨረሻ ሀና ምን ይገጥማት ይሆን? እርግብስ እውነቱ ወጥቶ አሁን ላይ ወይዘሮ ሜላት ትጠራጠር ይሆን? ወይም እርግብ ሁሉን ነገር ታበላሽና ሁሉንም ነገር ሀና ላይ ታደርግ ይሆን? ያንን የምናይ ይሆናል። ከመናገራችን በፊት ማየቱ ጥሩ ይመስለኛል። አመሰግናለሁ። ወዳችኋለሁ ብያለሁ።